ከአባታችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይሁን። ቅዱሳን፣ በክርስቶስ ኢየሱስ ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከና የተቀደሰ ይሁን። ጌታ ኢየሱስ ይባረክ። እንግዲህ ቅዱሳን ሰላማችሁ ይብዛ በያላችሁበት ሀገር በያላችሁበት ቤት ማለት ነው። እንዲሁም አዳዲስ የሆናችሁ ክርስቲያኖች ሁላችሁንም ሰላም ማለት እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ባለፈው በዮሐንስ መልእክት ምዕራፍ 2 ቁጥር 15 እና 16 እና 17ን በጣም ለማየት ሞክረን ነበር ያቆምነው። ጌታ ኢየሱስ ክርስቶስ ጌታ ነው። ኦ ማዛላባታ ጋማራ ባጃና ሞንታ፣ ኢየሱስ ለዘላለም ያድናል። አባ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። የዘላለም አባት፣ የዘላለም ቅዱስ እግዚአብሔር አምላካችን ሆይ፣ ድንቅና ታምራትን የምትሰራ፣ በዘመናት መካከል ኃይልን የምትገልጥ፣ ለወንድሞቼ፣ ለእህቶቼ፣ ለእኔ ለእግዚአብሔር አምላኬ ሆይ በኢየሱስ ስም እጸልያለሁ። የቃል ብርሃን እንዲገለጥልን፣ የቃል በሙላት እንዲመጣ፣ አባ መንፈስህ እንዲያስተምረን፣ ኃይል እንዲገለጥ፣ ክብር እንዲገለጥ። ሃሌሉያ። ማታ ካባራ ባጃና ሞንታ ሊቫዲላ ሞያ። ሃሌሉያ። የሰዎችን አይምሮ የሚቆጣጠር፣ የሰዎችን ህይወት የሚቆጣጠር፣ ሃሌሉያ፣ ቤታቸውን የሚያነጻ፣ ትዳራቸውን የሚያነጻ፣ ህይወታቸውን የሚለውጥ፣ አረማመዳችንን ወደ አንተ ከፍ የሚያደርግ የእግዚአብሔር አጀንዳ ዛሬ በጌታ በኢየሱስ ስም የተገለጠ እንዲሆን እጸልያለሁ። አባ፣ ሁለትና ሶስት ሆናችሁ ስሜን በምትጠሩበት በመካከላችሁ እገኛለሁ ያልከን የታመንክ ጌታ፣ ኃይልና ክብር ያንተ የሆነ ጌታ፣ የምትወደድ ጌታ እግዚአብሔር አምላካችን ሆይ፣ ለእኔና ለእህቶቼ ለልጆቼ፣ አባ ይህን ፕሮግራም ለሚከታተሉ ሁሉ ሙላት በኢየሱስ ስም የተገለጠ ይሆን። ማጃና ቫዳጋማራ ባዳላሞሳ። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ለዘላለም ያድናል። አይምሯችን በኢየሱስ ስም የተከፈተ ይሆን። መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው እንደሚል በናዝሬቱ በጌታ በኢየሱስ ደምና ስልጣን ከዚህ ሰዓት ጀምሮ ቃል በሙላት በእኛ ላይ ይለቀቅ። ኃይል በሙላት በእኛ ላይ ይለቀቅ። መንፈስ በሙላት የእኛ ላይ ይለቀቅ። ዘራችን ላይ፣ ቤተሰቦቻችን ላይ፣ ምድራችን ላይ አባ በዚህ ዓለም ያለው እርኩሰት የተገለበጠ እንዲሆን፣ የእግዚአብሔር አምላክ ሆይ ሩጫን የሚገታ፣ መንፈሳዊ አቅምን የሚገታ ዛባታ ካማራ ባጃናማ በኢየሱስ ስም የተቃጠለ እንዲሆን እጸልያለሁ። ቤተ ክርስቲያንን ሊያሽመደምድ፣ ወጣቶችን ሊያሽመደምድ፣ ወንድሞችን ሊያሽመደምድ፣ ራእያቸውን የሚመታ፣ ጸጋቸውን የሚላጭ፣ አባ ሩጫቸውን የሚገታ እግዚአብሔር አምላኬ ሆይ ኦራ ባሳታ ካባራ ባጃናማያ የእግዚአብሔር ብርሃን በእነሱ እንዳይበራ ሊቭራ ሳታካሞያ በጌታ በኢየሱስ ስም ሊገታችሁ ሊያስቆማችሁ የሚወጣ ሁሉ ዛሬ ከምድራችሁ ላይ በኢየሱስ ስም ይገልበጥ። ከራእያችሁ ላይ በኢየሱስ ስም የተገለበጠ ይሆን። ከቤታችሁ ላይ ጽዋው የተደፋ እንዲሆን እጸልያለሁ። እግዚአብሔር አምላኬ ሆይ ወጣቱን የሚቆጣጠር፣ ምድራቷን የሚቆጣጠር፣ አየሩን የሚቆጣጠር የግልሙትና መንፈስ፣ የዓለማዊነት መንፈስ በእያንዳንዱ ቤተ እምነት፣ በእያንዳንዱ ጉባኤ፣ በእያንዳንዱ አገልጋዮች ላይ አባ ራእይ ያላቸው፣ ቅባት ያላቸው፣ vision ያላቸው፣ ጸጋ ያላቸው ሰዎች እንዳይወጡ እግዚአብሔር አምላኬ ሆይ ጸጋን የሚያክፋፋ፣ መስቀሉን የሚያክፋፋ፣ ደሙን የሚያክፋፋ፣ የከበረውን የእግዚአብሔርን ቃል የሚያክፋፋ፣ አባ በሚታይ ነገር፣ በሚበላ ነገር፣ በገንዘብ ፍቅር አባ ሰዎችን የሚጥል፣ አብያቶችን በኢየሱስ ስም የሚጥል ራባሳ ተካማ በጌታ በኢየሱስ ስም አንገቱ የተቀላ ይሆን። በኢየሱስ ስም የተቀላ ይሆን። በኢየሱስ ስም የተቀላ እንዲሆን እጸልያለሁ። ኃይል በሙላት በኢየሱስ ስም ይገለጽ። አባት ሆይ በዚህ ቃል የተነሳ ደግሞ መንፈስ ቅዱስ ብዙዎች ከእግዚአብሔር አምላኬ ሆይ ከቤት የወጡ፣ ከቤት የራቁ ሰዎች እህቶቼና ወንድሞቼ ድጋሜ ወደ አንተ እንዲመጡ፣ ኃይል እንዲስባቸው፣ መንፈስ እንዲስባቸው፣ ቃል እንዲስባቸው በጌታ በኢየሱስ ስም እጸልያለሁ። ራባሳታ ካሞ ራባጃናማያ አይኖቻቸው የተከፈተ ይሆን፣ ልባቸው ለቃል የበራ ይሆን። አባቶ በኢየሱስ ስም አመሰግናለሁ። የትኛውም ቀንበር፣ የትኛውም በሽታ፣ የትኛውም ጨለማ ለዘላለም በኢየሱስ ስም የወደቀ ይሆን። በኢየሱስ ስም የወደቀ ይሆን። በኢየሱስ ስም የወደቀ ይሆን። በኢየሱስ ስም የወደቀ እንዲሆን እጸልያለሁ። ኢየሱስ ለዘላለም ጌታ። አቤቱ እግዚአብሔር አምላኬ ሆይ በማይነቃነቀው ወጀብና አውሎ ንፋስ ሲመጣ ጸንቶ በሚቆም በእግዚአብሔር አለት ላይ፣ በቃልክ ላይ፣ በመንፈስክ ላይ፣ በጸጋክ ላይ አባ በአንተ ፊት ላይ፣ በአንተ ሕልውና ላይ የቆመ ማንነት እንዲኖረን በኢየሱስ ስም እጸልያለሁ። ስለምትባርከን ተባረክ። እኔ ከሁሉ የማንሰውን ባሪያን እግዚአብሔር አምላኬ ሆይ ስለምትጎበኘኝ ከፍ ከፍ አደርግሃለሁ። አንደበቴን ሁሉ አንተ ጠብቅ። ኃይል በሙላት ይገለጽ በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባረክ። ኢየሱስ ለዘላለም ያድናል። እንግዲህ ቅዱሳን ባለፈው ያየነው በተለይ አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ቁጥር 15 ላይ በጣም ሰፋ አድርገን አይተናል። ጌታ ኢየሱስ ይባረክ። እንግዲህ እያወራን ያለነው ዓለምንና ዓለምን አትውደዱ የሚል ሐሳብ ነው። ጌታ ኢየሱስ ይባረክ። እንግዲህ ዓለም በዚህ በአስጨናቂ ዘመን፣ በዚህ በክፋት በበዛበት ዘመን እርኩሰት፣ አመፃ እየከፍ እያለ፣ ክፋት ከፍ እያለ፣ አመፃ እየጨመረ፣ እርኩሰቱ እየጨመረ፣ አሜን አሜን። ኢየሱስ ጌታ ነው። በእውነቴ ነው የምላችሁ፣ በእያንዳንዱ እንኳን ቤተ ክርስቲያን ሰርጎ የገባ አውሬው በጣም ስራውን system ኡን በጣም ሰፋ አድርጎ በሚሰራበት ዘመን ላይ የእግዚአብሔር ባሪያዎች፣ የእግዚአብሔር አገልጋዮች፣ እኔና እናንተ ቅዱሳን የእግዚአብሔር ቤተሰቦች እንዴት ክርስትናችንን ጠብቀን ሩጫችንን ጨርሰን በእግዚአብሔር ፊት እንዴት መቆም እንዳለብን፣ ኢየሱስ ጌታ ነው። በእግዚአብሔር አብ ፊት እንዴት መተከል እንዳለብን፣ ሩጫችንን ጨርሰን፣ የዚህን ዓለም ጉዳይ ጨርሰን፣ አገልግሎታችንን ፈጽመን፣ ሩጫችንን በተግባር በፍሬ ጨርሰን በእግዚአብሔር ፊት ስንቆም አንዳች የምንቀበለው አክሊል እንዲያስፈልገን እንዲኖረን እግዚአብሔር ደግሞ ዛሬ የሚናገረን ነገር አለ። ጌታ ኢየሱስ ይባረክ። መጽሐፍ ቅዱስ ያላችሁ ሰዎች ቶሎ ብላችሁ ብታወጡ ደስ ይለኛል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 5 ጀምሮ የእግዚአብሔር ቃል ሲናገር እንዲህ ይላል። ሰማያት ከጥንት ጀምረው ይላል። ሰማያት ከጥንት ጀምሮ፣ እሺ፣ ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና ይላል። አያስተውሉምና፣ ኢየሱስ ጌታ፣ አያስተውሉምና በዚህም ምክንያት ይላል ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ ይላል። አሁን እንግዲህ ጴጥሮስ የኖህ ዘመንን አንስቶ በጣም ያወራል እዚህ ምዕራፍ ላይ። ሐዋርያው ጴጥሮስ ኖህ በነበረበት ዘመን የተፈጠረውን ግልሙትና የተፈጠረውን ዓለማዊ ምኞት አሁን ላለነው ክርስቲያኖች፣ አሁን ላለነው አማኞች በጣም ሰፋ አድርጎ ነው የሚያወራው። ምንድን ነው የሚለው? በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ ይላል። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል፣ ለእሳት ቀርተዋል ይላል። ጴጥሮስ እዚህ ምዕራፍ ላይ እያወራ ያለው በኖህ ዘመን የተከሰተውን ዓለማዊ ምኞት ነው። በዓለማዊ ምኞታቸው፣ በአይን አምሮት፣ በስጋ ምኞት፣ በገንዘብ ፍቅር የተነደፈ ትውልድ ነበረ በኖህ ዘመን። እየሰማችሁኝ ነው? ትንሹም ትልቁም በአመፃ ረክሶ ነበረ፣ በክፋት ረክሶ ነበረ፣ በዝሙት የረከሰ ትውልድ ነበረ ይላል። ስለዚህ ከዚህም የተነሳ ምን አለ? እግዚአብሔር ተቆጣ ይላል። እግዚአብሔር ተቆጣ፣ እድሜያቸውን አሳጠረ ይላል። ወደ 120 ዓመት አመጣው ይላል። 430 ዓመት፣ 300 ምናምን ዓመት፣ 200 ምናምን ዓመት የሚኖር ህዝብ በአንድ አፍታ በእግዚአብሔር ቁጣ ምን አደረገ? እድሜው አጠረ ይላል። እድሜው በጣም አጠረ፣ እግዚአብሔር አሳጠረ ይላል። ጌታ ኢየሱስ ክርስቶስ ዛሬ ነፃ ያውጣን። ኢየሱስ ጌታ። እናንተ ሰዎች በአይናችን በምናየው ነገር የዚህን ዓለም ሰዎች እያየን የምንታለል ሰዎች፣ ቁመታቸውን እያየን፣ መልካቸውን እያየን፣ ከንፈራቸውን እንጥላቸውን እያየን፣ ወገኖች ወገባቸውን እያየን፣ ዳሌያቸውን እያወዛወዙ በየሚዲያው የሚመጡ ሰዎች ዓለማዊ ግልሙትና ውስጥ የተዘፈቁ ሰዎች ናቸው። ገልብ ነግራችኋለሁ። ጌታ ኢየሱስ ክርስቶስ ያድናል። አረ ኢየሱስ ያድናል። ጌታ ኢየሱስ ክርስቶስ ይባረክ። የሚገርማችሁ ነገር የአይን አምሮት በጣም ከባድ ነው። ስለዚህ በኖህ ዘመን ሴቶች ምን ያደርጉ ነበረ ማለት ነው? ገላቸውን ያሳዩ ነበረ፣ እርቃናቸውን ይገልጡ ነበረ፣ ዳሌያቸውን እያንቀሳቀሱ የሰዎችን ፍትወት ያነሳሱ ነበረ ማለት ነው። ስለዚህ የአይን አምሮት ምን አደረገ? ገባባቸው። ዘፍጥረት ምዕራፍ 6 ቁጥር 2 እና 3 ስታዩ የእግዚአብሔር ልጆች ይላል የሰውን ሴት ልጆች ምን አደረጉ? መልካም እንደሆኑ አዩ ይላል። ከዛ በኋላ ወስደው ወደ ሚስትነት ቀየሯቸው። ጨለማውን አምጥተው ከብርሃን ጋር ደባለቁት። የእግዚአብሔር ልጆች ናቸው። የእግዚአብሔር ራእይ አለባቸው። የእግዚአብሔር ዓላማ አለባቸው። የእግዚአብሔር የተቀቡ ሰዎች ናቸው። እግዚአብሔርን የሚያገለግሉ ናቸው። እግዚአብሔር ልጆቼ የሚላቸው ናቸው። ነገር ግን ምን ገባባቸው? የአይን አምሮት ገባባቸው። ዓለማዊ ምኞት ገባባቸው። በልባቸው ላይ ነገሰ፣ በቤታቸው ላይ ነገሰ፣ በትዳራቸው ላይ ነገሰ ማለት ነው። ስለዚህ ወሰዷቸው። ኪዳን የሌላቸው ሸለፈታሞችን ወስደው ሚስት አደረጓቸው ይላል። በኖህ ዘመን የሚገርማችሁ ነገር የአይን አምሮት በጣም ከፍ ያለበት ዘመን ነው። ምክንያቱም ለአይን የሚያምር ነገር ነበረ። እነኛ የሰው ሴት ልጆች ብሎ ሲናገር መልካቸውን ጥለው እርቃናቸውን አደባባይ የወጡ ሰዎች ነበሩ። ለዝሙት የሚያነሳሳ ነገር ያደርጉ ነበረ። ፍትወት የሚያነሳሳ ነገር ያደርጉ ነበረ። አያቸው፣ የወንድ ልጆችን አቅምና ጉልበት የሚፈታተን የዝሙት መንፈስ ስለነበረባቸው በአደባባይ ምን ያደርጉ ነበረ? የሰው ዓይን የሚገባ ነገር አውቀው ያደርጉ ነበር። ስለዚህ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች ምን አደረጉ? ተሸወዱ ማለት ነው። ዓለማዊነት በዓይናቸው መግባት ጀመረ።
ሐዋርያው ጴጥሮስ ይህንን ዘመን ሲያወራ ምን አለ? አሁን ያሉ ሰማያት ብሎ ይናገርና ቁጥር 8 ላይ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ነገር ግን አትርሱ አለ። አትርሱ፣ አትርሱ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ይላል። በኖህ ዘመን የፍትወት ግልሙትና በበዛበት ዘመን እግዚአብሔር ምድሪቷን በጥፋት ውሃ ምን አደረገ? ቀጣት ይላል። አወደማት፣ አጠፋት ይላል። አሁን ደግሞ በእኔና በእናንተ ዘመን በውሃ አይደለም በእሳት ነው አለ። አረ ኢየሱስ ለዘላለም ያድናል። ወገኖቼ፣ ሐዋርያው ዮሐንስ ለክርስቲያኖች በዚህ በመጨረሻው ዘመን ላለን አማኞች ዓለምንና በዓለም ውስጥ ያሉ ነገሮች እንዴት መጥፎ እንደሆኑ፣ እንዴት አመፃ እንደሚያሰሩን በጣም ጠንቅቆ ስለሚያውቅ ደብዳቤ ጽፏል እዚህ ምዕራፍ ላይ። ዛሬም በምድራችን ላይ እንደዛው ነው። በየ social media አይታችሁ ከሆነ የዚህ ዓለም ሴት ልጆች ምን ያደርጋሉ? እርቃናቸውን ወደ አደባባይ ይወጣሉ። እርቃናቸውን ሆን ብለው እርቃናቸውን በአደባባይ ይገለጣል። ስጋቸው ለባላቸው መሆን ሲገባ፣ ኢየሱስ ጌታ፣ ሰውነታቸው የባላቸው፣ የሴትዮዋ እርቃን ለባሏ ብቻ መሆን ሲገባው፣ ዛሬ ግን በእኔና በእናንተ ዘመን በእያንዳንዱ በዓለማዊ ምኞት የተነደፉ፣ በዓለም የተቃጠሉ፣ እርኩሰት የገባባቸው፣ ፍትወት ያቃጠላቸው፣ ያሰከራቸው፣ ያበዱ ሰዎች ማለት ነው። አይምሯቸውን ለመልካም ሳይሆን ለክፋት ተላልፎ የተሰጠ ሰዎች እርቃናቸውን በየ social media ላይ ያቸው በየሚዲያው ሰውን የመሳብ አቅም ያለው ነገር፣ ሰዎችን ወደ ዓለማዊ ነገር የሚመራ ነገር ሰዎች እያደረጉ ባሉበት ዘመን ነው የምንገኘው። እኔና የእናንተ life መጠበቅ የሚገባው አንዱ በዓለም ውስጥ ካለው እርኩሰት ነው። በዓለም ውስጥ ካለው አመፃ ነው። ጌታ ኢየሱስ ክርስቶስ ጌታ። ወገኖች አይታችኋል። ዛሬ ዛሬ ሰውን የሚስብ ነገር ብቻ ነው የሚደረገው። ፋሽን ብትሉ የሰውን ቀልብ የሚስብ በየኢንዱስትሪ የሚመሰረተው በየፋሽን ቤቱ የሚቸረቸረው ልብስ አጠቃላይ የሰዎችን አይምሮ control ለማድረግ ነው። ሚስጥሩ ያ ነው። ሴቶች በአደባባይ እርቃናቸውን ሲወጡ ምን ይመስላል? ቅቤ ሊቀቡ ይመስላል? እንዳታስበው፣ እንዳታስበው፣ እንዳታስበው። ሩጫን የሚገታ ነገር እያደረገ ነው ጠላት። እኔና እናንተ ባለንበት በዚህ ዘመን ላይ ክርስቲያኖችን በተለይ እኔና እናንተ ቤተክርስቲያንን የሚያሽመደምር ነገር ነው በየዓለም ውስጥ እየፈለቀ ያለው። አቤት ዘመኑ በጣም ዘምኗል እንደሚታወቀው አይደል? ፋሽን ቤት እያንዳንዱ ሰው ሴቶች እርቃናቸውን የሚያለብስ ነገር፣ እርቃናቸውን የሚያሳይ፣ ስጋቸውን የሚያሳይ፣ አቤት ሌላውን ሰው ወደ ዝሙት የሚገፋፋ፣ ወደ አመፅ የሚገፋፋ። ምክንያት የእግዚአብሔር ልጆች ይላል የሰዎችን የሴት ልጆችን ምን አድርጓቸው አዩአቸው፣ መልካም እንደሆኑ አዩአቸው ይላል። ግንም እኮ መልካም አይደለም ይሄ ነገር፣ መልካም አልነበረም። ነገር ግን መልካም እንደሆኑ አዩአቸው። ምክንያቱም በአይናቸው ሲያዩ ቁመታቸው በጣም ያማምራል፣ ዳሌያቸው በጣም ያማምራል፣ physical ኣቸው በጣም የሚያምር ነው። ኢየሱስ ጌታ ነው። ስለዚህ ምን አደረጓቸው? ሚስት አድርገው ወሰዷቸው። በእኛ ሀገር ላይ ያላያችሁም እንዴ? Modeling እኮ አፍንጫ ደፍጣጣ ሴት እኮ ሞዴል መሆን አትችልም። በዓለማዊ ውስጥ ያለው የ modeling መስፈርት አንዱ ምንድን ነው? ቁመቷ ረጅም መሆን አለባት ይላል። ቆንጆ መሆን አለባት። ፀጉሯ ዙማ እንኳን ባይሆን ያው የፈረደበትን human hair የምትጠቀም ሴት መሆን አለባት። አይኖቿ የሚያምር፣ ከንፈሯ የሚያምር፣ ወገቧ shape ዋ የሚያምር፣ ቅጥነቷ በጣም ቀጭን የሆነች ረጅም የሆነች መስፈርት የዚህ ዓለም የሞዴል system እንኳን ተብሎ ሴት ሞዴል የሚባሉ ሰዎች አይታችሁ ከሆነ አጭር ሴት አታገኙም፣ አታገኙም። ምክንያቱም አይፈቀድም፣ በታምር አይፈቀድም። እዛ ውስጥ እንዴት ሆኖ ይፈቀዳል? አፍንጫ ሰልካካ ካልሆነች በስተቀር ቆንጆ ቆንጆ መልካም ለሰው አይን የምትስብ፣ ለስጋዊ ምኞት የምታነሳሳ፣ ቢዝነስ የምታመጣ፣ idea የምታመጣ ብለው መስፈርት ሲያወጡ ምንድን ነው ያደረጉት? ረጃጅሞች መልካ መልካም ቆንጆ የሆኑ ሴቶችን መርጠው ምን አደረጓቸው ማለት ነው? እሱ modeling አደረጓቸው። አጫጭር ሴቶች ሞዴል ሆኖ አይተን አናውቅም እኛ። ብዙም የማያምሩ ሰዎች ወገኖቼ ሞዴል ሆነው እኛ አይተን አናውቅም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለምን ይመስላችኋል? ምክንያቱም ሰይጣን ከእያንዳንዱ ፋሽን ጀርባ፣ ከእያንዳንዱ እውቀት ጀርባ፣ ከእያንዳንዱ አመፃ ጀርባ ምን ያደርጋል ማለት ነው? ሰዎችን የማጥመድ ስራ ይሰራል። ሰዎችን የማጥመድ ስራ ይሰራል። ጌታ ኢየሱስ ክርስቶስ ይህን ስራ ያፍርሰው። ኢየሱስ ጌታ ለማይረባ አይምሮ አሳልፎ ሰጣቸው ይላል ሮሜ ላይ ሲናገር። ለማይረባ አይምሮ አሳልፎ ምን አደረጋቸው? ሰጣቸው። አሳልፎ ሰጣቸው። ነውራቸው ክብራቸው ሆነ ይላል። ነውራቸው በአደባባይ ለነሱ ክብር ሆነ። በእግዚአብሔር ፊት አስቀያሚ የሚባል የረከሰ የወረደ ነገር ለነሱ ምንድን ነው? ክብር። በሰው ፊት አይደለም፣ በእግዚአብሔር ፊት በጣም የተዋረደ ነገር በሰው ፊት በጣም የከበረ ሆኗል።
የስጋ ምኞት፣ የዓይን አምሮት፣ የገንዘብ ፍቅር በሰው ልብ ሲገባ ሰው አውሬ ነው የሚሆነው። በቃ የሚያደርገውን ነገር አያውቅም። የሚናገረውን ነገር አያውቅም። የሚለብሰውን ልብስ አያውቅም። የሚያወራውን፣ የሚናገረውን፣ የሚያገለግለውን አካሄዱ ሁሉ የተበላሸ የተጨመላለቀ ነው የሚሆነው። ዛሬ እንደምትመለከቱት እያንዳንዱ ነገር ሰይጣን ከሰዎች ጀርባ በመሆን፣ ከ company ጀርባ፣ ከፋሽን ጀርባ፣ ከፊልሙ ጀርባ፣ ከሙዚቃው ጀርባ፣ ወገኖቼ፣ ከልብ ከሚበላው ጀርባ፣ ከሚጠጣው ጀርባ፣ ከምንቀባባው ጀርባ devil ስራ እየሰራ ነው ያለው። ክርስቲያኖችን ለመጣል፣ አመፃ ለማድረግ፣ ክፋት ለማድረግ በጣም እየተጋ ነው ያለው። ስለዚህ ከዓለማዊ ምኞት፣ ከዓለማዊ አይን አምሮት፣ በዓለም ውስጥ ከሚገኘው እርኩሰትና አመፃ ራሳችሁ እንድትጠብቁ ጌታ ኢየሱስ ክርስቶስ ጸጋውን ያብዛላችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ በጣም ጌታ ኢየሱስ ፊት ልንጸልይ በጣም ያስፈልጋል። ዛሬ የምታዩት ነገር ምንድን ነው? በልባችሁ እየገባ ያለው ነገር እናንተን control እያደረገ ነው። መጽሐፉ ሲናገር ምን አለ? የአባት ፍቅር በውስጡ የለም አለ። ዓለምን የሚወድ በሙሉ የእግዚአብሔር ፍቅር በውስጡ የለም አለ። በውስጡ የለም። ዓለማዊ እርኩሰት፣ የዓይን አምሮት በልቡ የሚቆጣጠረው፣ ዓይን አምሮት ያሸነፈው፣ ዓይን አምሮት ወገኖች የገደለው፣ የገንዘብ ፍቅር በልቡ ላይ የነገሰበት ሰው የእግዚአብሔር ፍቅር በውስጡ አይኖርም። ምክንያቱም ሳያውቀው የእግዚአብሔር ፍቅር ከልቡ ይወጣል። ያኛው ጌታ እየነገሰ በውስጡ ይመጣል። ያኛውን ጌታ በውስጡ እየከበረ ስለሚመጣ ይሄ የእግዚአብሔር መንፈስ በልቡ ላይ መክበር ስለማይችል ስፍራውን ይለቅለታል። ምኞት፣ የዓይን አምሮት እየነገሰ ሲመጣ፣ womanization እየነገሰ ሲመጣ፣ ዝሙቱ እየነገሰ ሲመጣ፣ በልባችን ውስጥ እርኩሰት በጣም እየባሰ ሲመጣ የእግዚአብሔር መንፈስ መስራት አይችልም። የእግዚአብሔር ክብር ከኛ ጋር መቀጠል አይችልም። ሞገስ ከአንተ ላይ ነው የሚወሰደው። ንግግሩ ሁሉ አያምርም። አገልግሎት ሽባ ይሆናል። ሰዎች ስላወቁ ሊከተሉ ይችላል። ነገር ግን ፍሬ ያለው አገልግሎት ማገልገል ግን አትችልም። መጽሐፉ ሲናገር የእግዚአብሔር ፍቅር በውስጡ የለም አለ። ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም አለ። ዛሬ በየ social media ው የምንሰማው ነገር ይሄ ነው። ዓለማዊ ነገር ነው። ሰው እየተጋደለ ያለው ነገር ስለ ዓለማዊ ነገር ነው። ሰው እየሞተ ያለው ስለ ዓለማዊ ነገር ነው። ወገኖቼ ዛሬ ጌታ ኢየሱስ ክርስቶስ ጸጋውን ያብዛልን። ታሪካችን ይለወጥ፣ ቤታችን ይለወጥ፣ ትዳራችን ይለወጥ። ኢየሱስ ጌታ ከዓለማዊ አይነት የትኛውም እርኩሰት ርቀን የተባረከው ተስፋ እንድንጠብቅ፣ ከእግዚአብሔር ጋር አብሮ ለመሄድ፣ ከእግዚአብሔር ጋር አብሮ ለመውረስ የሚያስችል የመንፈሳዊ አቅም develop እንድናደርግ ጌታ ኢየሱስ ጸጋውን ያብዛላችሁ። ኢየሱስ ጌታ ነው። መርገም ከላያችሁ ላይ ተሰብሮ ይሆን። አንዳንድ የኃጢአት ልምምዶች የነገሰባችሁ ካላችሁ፣ በእውነት አመፃ የነገሰባችሁ፣ ክፋት የነገሰባችሁ፣ ስጋችሁ ለዓለማዊ ነገር ተላልፎ የተሰጠባችሁ ሰዎች ካላችሁ በእውነት አብረን እንጸልያለን። ደውሉልኝ። ኢየሱስ ከላያችሁ ላይ ያራግፈዋል። ኢየሱስ ጌታ ነው። ስለዚህ ወገኖቼ የአባት ፍቅር ከውስጡ ምን ያደርጋል አለ? ይወሰዳል፣ የለም አለ። እግዚአብሔር ዛሬ ይርዳን። እኔና እናንተን እግዚአብሔር ጸጋውን ያብዛልን። በኖህ ዘመን ሰዎች በዓይን አምሮት የእግዚአብሔር ልጆች የዚህን ዓለም ሴቶች እያዩ ምን አደረጉ? ሴሰኑ፣ ሴሰኑ። በኖህ ዘመን እርኩሰት እግዚአብሔር ምድሪቷን በውሃ ጥፋት ያጠፋበት አንዱ ምክንያት የግልሙትና ጫፍ ደረሰ፣ አመፃ ጫፍ ደረሰ፣ ዝሙት ጫፍ ደረሰ፣ ውሸት ጫፍ ላይ ደረሰ። የእግዚአብሔር ሐሳብ ሳይሆን የሰው ሐሳብ ጫፍ ላይ ደረሰ ማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ እግዚአብሔር ምድሪቷን ምን አደረገ? አጠፋ። እግዚአብሔር ተቆጣ፣ እድሜያቸውን አሳጠረ ማለት ነው። ረጅም መሄድ እንዳይችሉ እግዚአብሔር ምን አደረጋቸው? ቀጫቸው። ራእይን የተቀጨው ወገኔ። ይባስ ብሎ እግዚአብሔር ምን አደረገ? ምድሪቷን በውሃ አጠፋ ማለት ነው። ጴጥሮስ ሲናገር በጣም የሚገርማችሁ ነገር ምን አለ ጴጥሮስ? በኖህ ዘመን እንደተወገደ እንደዛው ይሄ ዘመን ደግሞ ይወገዳል። ደግሞ የሚወገደው ይሄ ዘመን በውሃ አይደለም፣ በእሳት ይወገዳል አለ። ይሄ ምድር በእሳት ነው የሚጠፋው አለ። በእሳት ነው የሚቃጠለው አለ። ወደ እግዚአብሔር ያልመጡ ሰዎች፣ ለእግዚአብሔር ያልተለዩ ሰዎች፣ ለእግዚአብሔር ያልተቀደሱ፣ ለወንጌል ያልኖሩ ሰዎች፣ በእግዚአብሔር መንፈስ ዳግመኛ ተወልደው የእግዚአብሔርን አጀንዳ ያልፈጸሙ ሰዎች፣ ነገር ግን ስጋቸውን ለኃጢአት፣ ልባቸውን ለኃጢአት፣ ስሜታቸውን ለኃጢአት፣ ጉልበታቸው፣ ወጣትነታቸው፣ ቤታቸው፣ ትዳራቸው፣ እያንዳንዱ ነገራቸው ለዓለማዊ ነገር ተላልፈው የተሰጡ ሰዎች ግን መጨረሻቸው ይሄ እሳት ባህር ነው አለ። ጌታ ኢየሱስ ክርስቶስ ይርዳል። ዛሬም እኔና እናንተ በእግዚአብሔር ቤት ያለን ክርስቲያን ወንድሞችና እህቶች ወገኖቼ ጌታ ኢየሱስ ክርስቶስ ጸጋውን ያብዛልን፣ ጸጋውን ያብዛልን። ጴጥሮስ በኖህ ዘመን የሆነውን ነገር የሚጠቅሰው በእኛ ዘመን ደግሞ ስለሚደገም ነው። ይህ ዘመን ከፍ ያለበት የአመፃ ጉልበት ያለበት ዘመን፣ ነገር ግን በእግዚአብሔር ጸጋ ማሸነፍ ይቻላል። በእግዚአብሔር ክብር ማሸነፍ ይቻላል። ኢየሱስ ለዘላለም ያድናል። ሃሌሉያ! ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ወገኖች አላብዛባቸው። ጌታ ኢየሱስ ክርስቶስ ጌታ ነው። በኖህ ዘመን የእግዚአብሔር ልጆች የዚህን የዓለማዊ ሴት ልጆች አግብተው የሰዎችን ሴት ልጆች በማግባት ረከሱ ማለት ነው። አመፃን አደረጉ፣ ግፍን አደረጉ፣ ተንኮልን አደረጉ። እግዚአብሔር በውሃ አጠፋቸው፣ በውሃ አጠፋቸው። ዛሬ በየ social media የምናየው ነገር የአይን አምሮት ነው። የአይን አምሮት ነው። የዚህ ዓለም ሴቶች፣ የዚህ ዓለም ልጆች እርቃናቸውን በአደባባይ በመውጣት ወገኖች አመፃን እንድታደርጉ የሚገፋፋ ነገር ሲያደርጉ እናያለን። ምክንያቱም ተላልፎ ተሰጥተዋል። የጥፋት ልጆች ናቸው። የአመፃ ልጆች ናቸው። የሲኦል ልጆች ናቸው። ካልተመለሱ መጥፋታቸው የማይቀር ጉዳይ ነው። እኔና እናንተ ክርስቲያኖች በዚህ እንዳንወሰድ ጌታ ኢየሱስ ክርስቶስ በዚህ በሐዋርያው ዮሐንስ በጣም ይመክረናል። ጌታ ኢየሱስ ክርስቶስ ጸጋውን ያብዛላችሁ። አብረን እናመስግን። አላብዛባችሁ። አብረን እናመሰግንና ከዛ በኋላ እንጨርሳለን። ኢየሱስ ጌታ ነው። አባት ሆይ፣ በጌታ በኢየሱስ ስም እናከብረሃለን፣ እናመሰግናለን። ስምህ የተባረከ ይሁን። ይህን ትምህርት የሰማው ወንድሞቼና እህቶቼ ከየትኛውም እግዚአብሔር አምላኬ ሆይ በዚህ ዓለም ካለ ከዚህ ዓለም ሰው ልጆች፣ ከዚህ ዓለም ሴት ልጆች፣ ከዚህ ዓለም ወንድ ልጆች አባ የግልሙትና መንፈስ፣ የርኩሰት መንፈስ፣ የአመፃ መንፈስ እንድጠብቃቸው፣ ከክፋት እንድጠብቃቸው፣ ከአመፃ እንድታድናቸው በኢየሱስ ስም እጸልያለሁ። የትኛውም ጨለማ በኢየሱስ ስም የተመታ ይሆን። የትኛውም ቀንበር በኢየሱስ ስም የተሰበረ ይሆን። ጸጋ እንድታበዛላቸው እኔ እጸልያለሁ። በኖህ ዘመን አባ የእግዚአብሔር ልጆች በዓይኖቻቸው ተሸውደው፣ በዓይኖቻቸው አምሮት ተታለው፣ በዓይን አምሮት እግዚአብሔር ተገዝተው ለአመፃ ተላልፎ ተሰጡ። ዛሬም በእኛ ዘመን ጌታ ሆይ በዓይን በሚታየው ነገር፣ በዓይን አምሮት፣ በስጋ ምኞት፣ የገንዘብ ፍቅር ነድፈው እንዳይንጥላቸው አባ እኔና ወንድሞቼ እና እህቶቼን በኢየሱስ ስም እንድጠብቀን እኔ እጸልያለሁ። ጸጋ ይብዛልን፣ ኃይል ይብዛልን። መንፈስ ቅዱስ አንተ በኢየሱስ ስም ሸሽገን፣ በደም ሸሽገን፣ በክብር ሸሽገን፣ በሞገስ ሸሽገን። ስለምትረዳን አመሰግናለሁ። ስለምትጠብቀን አመሰግናለሁ። ስለ ሁሉ ነገር ተባረክ፣ በጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን ሰላማችሁ ይብዛ። ጌታ ኢየሱስ ክርስቶስ ይባርካችሁ። ወዳችኋለሁ። በሚቀጥለው ክፍለ ጊዜ እንገናኛለን። በሌላ ሐሳብ በሌላ ትምህርት ደግሞ እመጣለሁ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። በጌታ በኢየሱስ ስም ሻሎም።